ወቅታዊ ሀገራዊ ጉዳዮች ላይ መግለጫ የሰጡት የደቡብ ክልል ምክትል ርዕሰ መስተዳድር ርስቱ ይርዳው ባለፉት ዓመታት ህወሓት በኢትዮጵያ አለመረጋጋትና ግጭት እንዲከሰት ሲሰራ መቆየቱን ገልጸው የሀገርን ሕልውና አደጋ ላይ በሚጥል መልኩ አሁን በመከላከያ ሰራዊቱ ላይ የተሰነዘረው ጥቃት ስልጣንን በአቋራጭ ለመያዝ የተደረገ ሙከራ ነው ብለዋል።
በየአካባቢው ግጭት እንዲፈጠር፣ ኢትዮጵያውያን እርስ በርሳችን እንድንጋጭ፣ አገራችን ወደ ትርምስ እንድትገባ፣ እኛ እስካልመራን ጊዜ ድረስ ኢትዮጵያ የተበተነች ሆና እንድትቀጥል ብለው አቅደው ሲሰሩ የቆዩበት ሁኔታ ነው የቆየ ነበረው። በዚህም በርካታ ዜጎቻችን ሕይወት አጥተናል። የአካል ጉድለት አጋጥመዋል። ንብረት ወድመዋል። ኢትዮጵያ በደቀቀው ኢኮኖሚዋ ላይ ዳግም ችግር ውስጥ እንድትወድቅ ያለመታከት ሲሰሩ ቆይተዋል። ስለዚህ ይሄ በጣም የሚያሳዝን፣ ከኢትዮጵያዊ አስተሳሰብ ካለው ሰው የማይጠበቅ ተግባር ነው። በየሂደቱ ሁሉ ጥሪዎች ቀርበዋል። እነዚህ ግጭቶች በተፈጠሩበት ወቅት ሁሉ ተገቢነት እንደሌለው፣ ይሄ ቡድንም ከዚህ ጥፋት እንዲመለስ ጥሪ ሲቀርብ ቆይቷል። አሁን ደግሞ ይባስ ብሎ መከላከያ ሰራዊቱ ህዝቡን የሚጠብቅ ሰራዊት ነው። እንደሚታወቀው ኢትዮጵያውያን ብቻ ሳይሆን ለአፍሪካውያን ኩራት የሆነ ሰራዊት ነው እና ይህንን ሰራዊት ካላጠቃሁ በሚል በእብሪት ተነስቶ በሰራዊታችን ላይ ጥቃት መሰንዘሩን ምሽቱን አሳዛኝ በሆነ መንገድ ሰምተናል። ይሄ ያው የመጨረሻ ያለ የሌለ ኃይላችን አስተባብረን ኢትዮጵያን እንቆጣጠራለን፣ መልሰን ወደ ስልጣን እንመጣለን። እኛ የምንፈልገው ኢትዮጵያ ለእኛ ያልተገዛ ህዝብ ስቃይ፣ በደል ይደርስበታል፣ አናንበረክካለን የሚል እሳቤ የያዘ እኩይ የሆነ አስተሳሰብ ነው። ይህ አስተሳሰብ ይዘው ወዳልተፈለገ ግጭት እንድንገባ አድርገውናል። ስለዚህ በአሁን ሰዓት ያው መንግስት ሁኔታውን ለመቆጣጠር ጥረት እያደረገ ነው ያለው። መረጃዎቹ በሚመለከታቸው አካላት በየጊዜው የምንሰማ ይሆናል፣ የደረሰበትን የምንሰማ ይሆናል። አሁን ለመላው የክልላችን ህዝቦች ማስተላለፍ የምንፈልገው
በመከላከያ ላይ የደረሰው ጥቃት አንድ አካባቢን ብቻ ሳይሆን መላ ኢትዮጵያን ለማጥቃት እቅድ እንዳለ ያመላከተ ነው ያሉት ምክትል ርዕሰ መስተዳድር ርስቱ ይርዳው ሁሉም በየአካባቢው ለጋራ ደህንነት ዘብ እንዲቆምና ሰላም በማስከበሩ ተልዕኮ ውስጥ የራሱን ሚና እንዲወጣም ጥሪ አቅርበዋል።